ወንድ ልጅን እኔ እንደ እጅ አየዋለሁ፣ ሴት ልጅን እንደ አይን አያለሁ። እጅ ጠንካራ ነኝ ብሎ አይንን አያፈርጠውም አይደለ? እንደውም protect ያደርገዋል። አይን የራሱ የሆነ ይሄ sensitive የሆነ ጥንቃቄ የሚፈልግ አይነት ተፈጥሮ አለው። ሳላስበው የሆነ አንድ ቪዲዮ viral ወጣና ደነገጥኩኝ። ለዛ ready አልነበርኩም እውነት ለመናገር። ይሄ ለሚመጣው እውቅና ምናምን እኔ በጣም ይሄ scope ጠባብ የሆነ ሰው ነኝ። ይሄ comfort የምወድ፣ ብዙ መውጣትን ምናምን እንትን ማለል አይነት ሰው ነኝ እና አንዳንዱም ህይወቴ ነው እውነት ለመናገር። አሁን ለምሳሌ ከ relationship break up አድርጌ move on በማደርግበት ሰዓት የለቀኳቸው ቪዲዮዎች አሉ። በእንደዚህ አይነት መንገድ ለምን move on አታደርጉም? ሴት ልጅ ይሄ fragile የሆነ ልብ ነው ያላት፣ ቶሎ ስብር የሚል አይነት ነገር። እሱ ድካሙ አይደለም። በጣም sensitive ነች። Care ትፈልጋለች፣ ጥንቃቄ ትፈልጋለች። ያ ውበቷ ነው። እውነት ሳድግ እኔ ሰው የሚጠላኝ አይመስለኝም። ካደግኩ በኋላ ሰው ሊጠላኝ እንደሚችል ራሱ express ያደረግኩት ማለት ነው። አባቴን ማንሳት እፈልጋለሁ። አባቴ በህይወት የለም፣ ግን ምን አይነት አባት ነው? በጣም የፍቅር ይሄ ፍቅር እንደ አላርለ እንደ queen treat የሚያደርግ አባት የለም። እንደዛ ነው። ልጅ እያለሁኝ relationship ን የማየው ልክ እንደ ባስ ነው። ምንድን ነው ፈልጌ የሚሄደው? መጀመሪያ ትዳር ከሆነ ግቤ የሚይዘው ለምሳሌ አዋሳ መሄድ ከፈለኩኝ የአዋሳ ባስ ይይዛለሁ። So ባሱ ግን መንገድ ላይ ሊበላሽ ይችላል። የሚገጥመው ነገር አይታወቅም። So ሲበላሽ ደግሞ ቀይረህ መድረስ የምትፈልግበት መንገድ ላይ ትደርሳለህ።
ከ breakup እንዴት አገገምሽ? ሰው እንዴት እንዲያገግም፣ move on እንዲያደርግ ወደ ሌላ chapter? ዛሬ ላይ ከአንድ ሰው ጋር breakup ማድረግ በቃ ህይወት ያበቃ አይደለም፣ ይቀጥላል የሚለውን ነገር እንዴት ተረዳሽ?
ሰላም የቾይስ ፖድካስት ተከታታዮች፣ እኔ ዳዊት ነኝ። ዛሬ የምስጋና ቪዲዮ ለመስራት ወደ እናንተ መጥቻለሁኝ። በመጀመሪያ subscribe ላደረጋችሁን ለሁላችሁ እና ደግሞ አሁንም ለምታደርጉን thank you ለማለት እንፈልጋለን። ዛሬ በዚህ በ70ኛው episode ከዚህ ስቱዲዮ move ስለምናደርግ እስከ ዛሬም ደግሞ እንድንቀርጽበት ላመቻቸልን ዳጊ thank you፣ በጣም እናመሰግናለን። ለሰጠህን መልካም environment በጣም እናመሰግናለን። So በዛሬው ቆይታ ከሰላም ጋር ያደረግነውን የ70ኛ እና በዚህ ስቱዲዮ የነበረን የመጨረሻ episode ነው የምጋብዛችሁ። ከሰላም ጋር ስለ relationship፣ ሴትነትና የተለያዩ ሀሳቦችን ካፍላናለች። በጣም የሚገርም ቆይታ እንደሚኖረን እርግጠኛ ነኝ። ወደ ቪዲዮ።
በቃ ውስጥ ብዙ energy አለ። ያንን እንዴት አድርገህ አውጥተህ እንደምትጠቀምበት የማታውቅበት time የለም። እንደዛ ነው እና at least ቲክቶክ ብጀምር የሆነን ሰው በቃ ለራሴ እየጠቀምኩ እንደሆነ እንዲሰማኝ በማሰብ ነበር ቲክቶክ የጀመርኩትና ሳላስበው የሆነ አንድ ቪዲዮ viral ወጣና ደነገጥኩኝ። ለዛ ready አልነበርኩም እውነት ለመናገር። ይሄ ለሚመጣው እውቅና ምናምን እኔ በጣም ይሄ scope ጠባብ የሆነ ሰው ነኝ። ይሄ comfort የምወድ፣ ብዙ መውጣትን ምናምን እንትን ማለል አይነት ሰው ነኝ እና ለዛ ራሴን አላዘጋጀውም ነበር እውነት ለመናገር። ከዛ ደነገጥኩኝ። ከዛ ደግሞ like ስልኬን ሸጥኩት፣ የምሰራበትን ስልክና ከዛ ተዘጋ ማለት ነው። ዘጋሁት። ቆንጅዬ የሚለው የሆነ ቪዲዮ ነበርና አዎ የሚል ነበርና ከዛ በኋላ ተዘጋ ነገር፣ አንድ አመት ምናምን አልሰራሁኝም።
Content ኦች ነበሩ
ከዛ በኋላ ስልክ ገዛው ምናምን። እንደገና ደግሞ ያው ጓደኞቼም ዙሪያ ያሉ ሰዎችም ለምን አትሰሪም ምናምን ብለው በጣም ሲያበረታቱኝ፣ እውነት ለመናገር ከቲክቶክ ብቻ አይደለም፣ totally social media ን ነው off ያደረግኩት፣ ፌስቡክም ምናምንም፣ እና ትንሽ time መውሰድ ስለፈለኩኝ በዛ ሰዓት።
ከስልኩ ጋር የሚገናኝ ሳይሆን ለራስሽ time ከመስጠት አንጻር።
ከመስጠትም አንጻር እንደዛ off አደረግኩትና አንድ አመት ምናምን ቆይቼ ደግሞ ድጋሚ ብሰራ ደግሞ more ብዙ feedback ኡም ደስ ይላል። ብዙ ሰዎችም ከኔ እንደሚጠብቁም ስለማስብ ብሰራ more የተሻለ ነው፣ ተጠንቅቄ የምሰራበት ከሆነ የተሻለ ነው ብዬ አሰብኩኝ። በዛ ነው የቀጠልኩት።
So አካባቢሽ ያሉት ሰዎች ከእነሱ ጋር በምታደርጊያቸው ምልልሶች or ደግሞ share በምትደራረጉት ነገር ውስጥ አንቺ ውስጥ ያዩት ነገር ነበር ማለት ነው።
Yeah, ለዛ ነው ያው ከጓደኞቼ ጋር normally የምናወራውን ሀሳብ ነው የምናወራው፣ የምንነጋገርበትን ነገር ነው አምጥቼ ብዙ ሰው ቢያደምጠው ይማርበታል ብዬ ስለማስብ ነው መጥቼ የምቀርጸው። እና አንዳንዱም ህይወቴ ነው እውነት ለመናገር። አሁን ለምሳሌ ከ relationship break up አድርጌ move on በማደርግበት ሰዓት የለቀኳቸው ቪዲዮዎች አሉ። በእንደዚህ አይነት መንገድ ለምን move on አታደርጉም? እኔ በዚህ መንገድ move on አድርጌያለሁ፣ so እናንተም በዚህ መንገድ ብታደርጉ ብዬ share ማደርገው ነው። ስለ ጓደኝነት ሳነሳ፣ ስለ ከሰው ጋር ስላለን አኗኗር ሳነሳ ምናምን ይሄ ራሴ ህይወት ላይ የሚገጥመኝን እንዲህ ቢሆን ብዬ የምፈልገውን ነገር ነው እያነሳውኝ የማወራው። እና ከጠቀመ፣ like እኔ ስለተጠቀምኩበት ሌላውም ከጠቀመው ይጠቀምበታል ብዬ ስለማስብ ያንን ነው share ማደርገው።
Great። በጣም ደስ ይላል። በጣም ስለመጣሽ ደስ ብሎኛል።
እኔም ደስ ብሎኛል።
Thank you በጣም። ሰላም፣ እንተዋወቅ። ማነሽ ሰላም?
እኔ ሲጀመር የመጣሁት የሻሸመኔ ልጅ ነኝ። ሻሸመኔ ነው ተወልጄ ያደግኩት። እዚህ ያው በስራ ምክንያት ነው ወደዚህ move ያደረኩት። አንድ 6 ዓመት ሆኖኛል እዚህ መኖር ከጀመርኩኝ ማለት ነው። እና የምሰራው biomedical engineer ሆኜ ነው የምሰራው። Actually የተመረቅኩት electrical engineer ነው። ግን ወደዚህ ወደ biomedical field ኡ ገብቼ ስልጠናዎችንም ምናምን በመውሰድ አሁን biomedical engineering ላይ ነው የምሰራው። የህክምና እቃዎች ላይ ማለት ነው። እነሱን install ማድረግ፣ መጠገን እና ስለነሱ ደግሞ ስልጠና መስጠት እሱ ላይ ይሰራለሁ።
Yeah፣ የሆነ installation እያየሁ ነበረ።
Yeah፣ ስራዬ ያው ቪዲዮዎችን እለቃለሁ ቲክቶክ ላይም እና ብዙ ቦታ ደግሞ move አደርጋለሁ። ያው ስራዬ ሁሉም አካባቢ ስለሆነ ብቻ ሰሜንም ደቡብም ምስራቅም ምዕራብ። የእኛም company importer ነው። የህክምና እቃዎችን import ያደርጋል። እኔ እተክላለሁ፣ እጠግናለሁ ማለት ነው።
ከአንቺ ጋር ቅድም አሁን ለምሳሌ እኔ መስራት እወዳለሁ ምናምን ያልሽኝ ነበር መጀመሪያ ላይ። ከአንቺ ባህሪ ጋር የሚሄድ አሁን ስራ አግኝተሻል? Fit ነው?
Yeah፣ ከኔ ባህሪ ጋር ይሄዳል። ትንሽ ይከብዳል እውነት ለመናገር እንደ ሴት። አሁን ለምሳሌ ይሄ ክብደት ማንሳት ይጠበቅብሃል ምናምን እና ደግሞ like ለሴት ልጅ ይሄ የምንወልድበት time አለ። እንደገና ደግሞ አሁን ለምሳሌ ብዙ field ይሄዳለው። Maybe future የምቀጥለው ስራ ላይሆን ይችላል ወይም ደግሞ የሆነ ብቻ ከባለቤቴ ጋር ተማክሬ ምናምን የማስቀጥለው ስራ ነው የሚሆነው እና ያው እርጉዝ ሆኜ የምሰራው ስራ ላይሆን ይችላል። እና ትንሽ ለሴት ልጅ ብዙ እንትን አይደለም፣ ከኛም ጉልበት አንጻር ትንሽ ጉልበት ስለሚጠይቅ። ግን እስካሁን ባለው ግን በጣም ወድጄው ነው የምሰራው እውነት ለመናገር። እኔ ይሄ የእንትን የቢሮ ምናምን ሰው አይደለሁም እውነት ለመናገር። ቢሮ ቁጭ ብዬ ወረቀት ጋር ምናምን ብዙ ይሄ የመቀመጡ ነገር ውስጤ የለም እና ይሄ ያንቀሳቅሰኛል በደንብ። እና እንደዚህ አይነት practical የሆነ ነገር እወዳለሁ። እና ትምህርቱንም ስማር፣ አሁን electrical ስማር ደስ ብሎኝ ወድጄው ነው የተማርኩት። እና ለዛ በ field ኤም ስሰራ ደስ እያለኝ ነው የምሰራው።
Yeah፣ በጣም አሪፍ። የአንቺን content ከምን እንትን ውስጥ መክተት እንችላለን? Relationship፣ ሴትነት?
እኔ ያው ራሴን ነው እዛ ቦታ ላይ ሆኜ የሆነ specific የሆነ ርዕስ ይዤ ምናምን አይደለም እዛ ጋር የወጣሁት። እኔ አንድ ክርስቲያን ሰው ነኝ። So ምንድን ነው ማስበው፣ ምንድን ነው ህይወቴ ላይ የሚገጥመኝ፣ so ከወጣቶች ጋር ምንድን ነው common ያለኝ ነገር፣ ከ relationship ውስጥ ካሉ ሰዎች ጋር፣ ከሴቶች ጋር ያለኝ common ነገር ምንድን ነው? አይተህ ከሆነ ቲክቶክ ላይ ስለ ሴት ብቻ አላነሳም፣ ስለ ወንዶችም አነሳለሁ አንዳንድ ቦታ ላይ። እንደገና ደግሞ relationship ብቻ specific አድርጌ እንደውም አንዳንድ ቦታ ላይ እኔ አማካሪ አይደለሁም እላለሁ because እኔ ለዛ ብቁ ነኝ ብዬም ስለማላስብ። ግን እንደ አንድ single እንደሆነች ወጣት ሰው ህይወቴ ላይ የሚገጥመኝን ፈተና፣ ነገም relationship ውስጥ ብገባ ላደርገው የምችለውን ነገር፣ ብቻ ከመጽሐፍ ቅዱስም የተማርኩትን ነገር ያንን ነገር ነው አውጥቼ share ማደርገው። እና እኔን ነው ራሴን ነው እዛ ጋር ቦታ ላይ አውጥቼ የማሳየው፣ የማስበውን ነገር ነው የማሳየው፣ ቢሆን ብዬ የማስበው ነገር ነው የማሳየው። እና እንዲህ specific አድርጌ የተነሳውበት ነገር የለም። ግን ለወደፊቱ የማቅደው ነገር አለ። በዚህ ዘርፍ እንዲህ ባደርግ ብዬ ባስተምር ባደርገው ብዬ ራሴ ብቁ ነኝ ብዬ ሳስብ የማደርገው ነገር አለ። ግን specific ያስኩት ነገር የለም።
So በምታያቸው ክፍተቶች ወይ ደግሞ አንቺ በሚሰማሽ እውቀት ልክ ነው የምታካፊው አሁን ላይ ያለው።
Yeah.
የምታጋሪያቸው ሀሳቦች በጣም great ናቸው እና ቀጥይ ለማለት ፈልጋለሁ።
እሺ፣ አመሰግናለሁ።
ቅድም እንዳልኩሽ በጣም viral የወጣው አንድ ስታንዳርዱን ከፍ አድርገነዋል የሚል አንድ ሀሳብ ነበር እና እንዴት ሰራሽው እሱን content?
የሴቶች እሱን content እንዴት ሰራሁት መሰለ? እኔ ብዙ ጊዜ ያው ሴት ነኝ። የምናየውም ነገር ደግሞ አብዛኛው ከሴት perspective ነው አደለ? እና ብዙ አሁን እኔ እንደ አንድ ወጣት ብቻ አሁን ባለው ሁኔታ የምታማርረው ነገር አለ አደለ? ወንዶች ምናምን እያልኩኝ በራሴ በገጠመኝም ከሴት ከሆነ አንጻር ዙሪያም ካሉ ሴቶችም የምሰማቸው ነገሮች አሉ እና ወንድ ጓደኞችም ደግሞ አሉኝ እውነት ለመናገር። እና እሱን መስማት ፈለግኩኝ እና ከወንድ perspective ያለው ነገር ምንድን ነው? እኔ እንደውም አንድ ጓደኛዬን እየጠየኩት ነበረ። አሁን ያሉ ወንዶች ብዙ ኃላፊነት ለመውሰድ ፍላጎት የላቸውም። በቃ የሚፈልጉት ይሄ ጊዜያዊ የሆነ ነገር ነው፣ sexual የሆነ ነገር ነው እንጂ ይሄ ወስኖ ወደ ትዳር ይዞ የሚዘልቅን ወንድ ማግኘት ከባድ ነው ምናምን እያለን ከእሱ ጋር share እናደርግ ነበር ከአንድ ጓደኛዬ ጋር። እና ወንዱም እኮ እየፈራ ነው፣ like ከሱ ደግሞ የሚመጣ ሀሳብ አለ። ወንዱም እኮ የሚፈራው ነገር አለ። አሁን ሲያስብ like ትዳር ብሎ ሲያስብ የሚመጣውን ይሄ ከባዱን ነገር ይፈራዋል። ስለዚህ እንደማይችለው፣ እንደማይወጣው ሲያስብ like የሚያደርገው ነገር ጊዜያዊ የሆነውን ነገር ነው፣ ጊዜውን ማሳለፍ ነው የሚፈልገው። እና ወደዛ shift እያደረግን ነው። አይተህ ከሆነ ቪዲዮ ላይ ኃላፊነት መውሰድ የሚፈሩ ወንዶችን እየፈጠርን ነው። እውነት ለመናገር ከአንዳንድ፣ ሁሉም ሴቶች አይደሉም። እውነት ለመናገር ስለ ሁሉም ሴቶች አይደለም እዛ ጋርም ወጥቼ ያወራሁት፣ ግን አለ በቃ አሁን ጊዜውም የኑሮውም ሁኔታ ይሁን የምናየውም social media ውም ብቻ የሚያጓጓን ነገር አለ እና ያ ደግሞ የሚፈጥረው ወንዶች ላይ የሚፈጥረው የራሱ የሆነ ተጽዕኖ አለው። እና ከወንድ perspective ያለው ነገር ይሄ ነው የሚለውን share ለማድረግ ነው ያንን ቪዲዮ የሰራሁት። ከዛም የተነሳ ነው።
Yeah፣ በጣም በጣም ብዙ ሰውም ተስማምቶበት ነበር። Like አሁን ይሄ ቲክቶክ ላይ ብዙ couple ኦች ምናምን ነገር ይታያሉ። ብዙ አይነት ይሄ እንዴት ነው የቤታቸውን ነገር የሚያሳዩ፣ በጣም ይሄ ምንድነው fairy tale፣ በጣም ደስታ ደስታውን ምናምን ነገር። እና ይሄ አንዳንድ ሰው ራሱ ዝም ብሎ ገብቶበት በኋላ ላይ የሆነ መውጣት ራሱ የሚከብደው አይነት መንገድ ውስጥ እንዳይገባ ራሱ የሆነ በጣም guide የሚያደርግ ሀሳብ ነው። Like ብዙ ሰው እንትን የሚለው ከሰማውና ካዳመጠው ብዬ አስባለሁ እኔ ራሱ። እና በጣም አሪፍ። So ለአንቺ ሴትነት እንዴት ነው?
ለእኔ ሴትነት እንዳልኩ የምሰራበት መስሪያ ቤት፣ ከዚህ በፊት አንድ መስሪያ ቤት ሰርቼ ነበር እና እሱ መስሪያ ቤት ምንድን ነው የሚሰራው? Calibration ነው የሚሰራው። Calibration ማለት ምንም አይነት ሰዎች፣ ተቋማት መለኪያ ቢኖራቸው፣ ለምሳሌ የሙቀት፣ የክብደት ምናምን ቢኖራቸው እና ያ መለኪያ ትክክል ነው እየለኩበት ያለውን የሚለውን ማረጋገጫ የሚሰጠው የኛ መስሪያ ቤት ነው። የኛ መስሪያ ቤት ስታንዳርድ አለው ማለት ነው። እና እኔ ሴትነትን የምንረዳው ከስታንዳርዱ ነው። ስታንዳርዱ ደግሞ መጽሐፍ ቅዱስ ነው ብዬ አምናለሁ። ምክንያቱም ሴትን ልጅ ዲዛይን ያደረገው ራሱ እግዚአብሔር ነው አይደለ? ሁላችንም የምንስማማበት ነገር ነው ብዬ አስባለሁ። ሴት ልጅ ዲዛይን የተደረገችው ለ purpose ነው። So ለዛ purpose ደግሞ ይሄ quality የሆነ ነገር ሴት ውስጥ ተቀምጧል። ስለዚህ ያንን ነው እኔ የምረዳው። ሴትነት ብዬ ሳነሳ ከዛ ተነስቼ ነው ልማርም ላውቅም እንደገና ደግሞ ልናገርም የምችለው። እና ሴት ውስጥ ያስቀመጠው እግዚአብሔር ብዙ quality አለ። ለምሳሌ ሴትነት ብለን ስናነሳ nurturing አለ። ይሄ የመመገብ፣ የማብላት፣ ይሄ care የማድረግ ጸጋ እናቶቻችን ላይ በደንብ አይተነዋል። አሁንም ያሉ እናቶች፣ አሁንም ያሉ ሴቶች ጡትም ብታይ ሴት ልጅ ላይ ነው የተቀመጠው ልጅን ለመመገብ ማለት ነው። እና ይሄ የሴትነት ጸጋ ነው። ይሄ gentleness፣ ገራገርነት አለ ሴት ልጅ ላይ። እንደገና ደግሞ ይሄ ሴቶች passive mind አላቸው። ብዙ ጊዜ abuse ይደረጋል እንጂ ይሄ immediately action የሚወስዱ አይደሉም። ለምሳሌ በጣም ይታገሳሉ ሴቶች። አይተህ ከሆነ ይሄ ብዙ ነገር abuse ም ሲደረጉ ብዙ ነገርም ነገር ሲሆን ሴቶች ይታገሳሉ እና ይሄ passive mind አላቸው። ግን ብዙ ጊዜ ያ እንደ for granted ይወሰዳል። ግን ይሄ passive የሆነ mind ለሴት ልጅ ተሰጥቷል። እንደገና ደግሞ ይሄ አላርለ expressiveness፣ የመግለጽ፣ ራስን የመግለጽ ችሎታ በጣም ሴቶች ላይ አለ። ይሄ quality አለ እና ሴቶች በለቅሶም ቢሆን በሳቅም ቢሆን በብዙ ነገር ይሄ ስሜታቸውን feeling ኣቸውን በደንብ አድርገው የመግለጽ ጸጋ አላቸው ሴቶች። ብቻ ብዙ ነው። እና ሌላው ደግሞ ይሄ አለ አይደለ helpful ናቸው ሴቶች። ይሄ የመርዳት ሲጀመርም መጽሐፍ ቅዱስ ሴትን ልጅ ሲፈጥር suitable የሆነች helper አድርጎ፣ ይሄ ምቹ ረዳት አድርጎ ነው የፈጠራት። እና ይሄ የመርዳት፣ የማገዝ፣ እንዴት አደረግሽው ይህን ነገር ብለህ ብትጠይቃት፣ እንዴት ታስቢያለሽ ብለህ ብትጠይቃት ብዙ አይነት አማራጭ ሴት ልጅ ጋር ይኖራል። ነገሮችን detail የማየት አቅም አላት ሴት ልጅ። ሌላው ደግሞ ሴት ልጅ ይሄ fragile የሆነ ልብ ነው ያላት፣ ቶሎ ስብር የሚል አይነት ነገር። እሱ ድካሙ አይደለም። ሴት ልጅ በጣም sensitive ነች። Care ትፈልጋለች፣ ጥንቃቄ ትፈልጋለች። ያ ውበቷ ነው፣ ድካሟ ሳይሆን። ለምሳሌ ወንድ ልጅን እኔ እንደ እጅ አየዋለሁ፣ ሴት ልጅን እንደ አይን አያለሁ። እና እጅ ጠንካራ ነኝ ብሎ አይንን አያፈርጠውም አይደለ? እንደውም protect ያደርገዋል። አይን የራሱ የሆነ ይሄ sensitive የሆነ ይሄ ጥንቃቄ የሚፈልግ አይነት ተፈጥሮ አለው። እና ለሴት ልጅም ልክ እንደዛ አይነት ተፈጥሮ አላት። ይሄን ሁሉ የሚያስረዳን እንግዲህ መጽሐፍ ቅዱስ ነው፣ በደንብ ስለ ሴቶች አይተን ከሆነ ማለት ነው። እና ሌላው ደግሞ ብቻ ይሄ አላረ cooperative የመሆን የመተባበርም ነገር አለ። አይተህ ከሆነ እድር፣ እቁብ ምናምን የተፈጠረው በሴቶች ነው አይደለ? አብዛኛው ሰፈር ላይም እናቶች የሚኖሩበት ያደግንበትም culture አይተህ ከሆነ እንደዚህ አይነት ተፈጥሮ አለ ሴት ልጅ ላይ የምናየው ማለት ነው። እና ሌላው ይሄ modesty፣ ይሄ አለ አይደለ፣ በልክ የመኖር አቅም፣ boast አታደርግም ሴት ልጅ ስትጎርር ምናምን፣ ይሄ እንደዚህ አይነት ባህሪ ሴቶች ላይ አታይም። ልከኝነት አለ ሴቶች ላይ፣ እንደዚህ አይነት ባህሪ አለ። Humility አለ አይደለ፣ ትህትና ደግሞ ሴቶች ላይም ታያለህ። አብዛኛው ሴቶች ትሁቶች ናቸው አይተህ ከሆነ፣ እንደዚህ አይነት ተፈጥሮ አላቸው። እና ይህንንም መጽሐፍ ቅዱስ ነው የሚያስረዳን። እና ሌላው ደግሞ ይሄ devoted ናቸው ሴቶች፣ ታማኞች ናቸው። ስራ ላይ ምናምን በቃ ኃላፊነት ምናምን ለመስጠት ስታስብ more ወደ ሴቶች ታደላለህ። More ይሄ ታማኝነትን የተጎናጸፉ አይነት ሴቶችን አይነት ባህሪ የምናየው ሴቶች ጋር ነው። እና ብቻ እንደዚህ አይነት ብዙ quality ዎች ሴቶች ላይ አሉ። እግዚአብሔር ዲዛይን ሲያደርግ ለ purpose ኡ design አድርጎናል። By the way እኔ አንድ የማልስማማበት ሀሳብ አለ። ምንድነው? ሴት ልጅ ለወንድ ልጅ አይደለም የተፈጠረችው። እግዚአብሔር እዚህ ምድር ላይ ሴትንም ወንድንም ሲፈጥር የራሱ የሆነ purpose አለው። ያንን purpose ሲያስብ ሴት ልጅ እና ወንድ ልጅን አሰበ። እና ወንድ ልጅን ሲያስብ ብቻውን ይሄን purpose፣ ይሄ እግዚአብሔር ያስበውን purpose የሚፈጽም አይደለም ብቻውን። ወንድ ልጅ ያንን figure አያመጣውም። So ሴት ልጅ ታስፈልገዋለች ነው። ሁለቱም ለእግዚአብሔር purpose የተፈጠሩ human being ናቸው፣ ሰዎች ናቸው። እግዚአብሔር ዲዛይን ሲያደርግ አንዳችን ለአንዳችን እንድናስፈልግ ሆኖ ለእግዚአብሔር purpose ተፈጥረናል ብዬ አስባለሁ። እና እንደዛ ነው ዲዛይን የተደረግነው።
Purpose ኡ ምንድን ነው ብለሽ ነው የምታስቢው?
የእግዚአብሔርን figure ማሳየት ምድር ላይ። ብቻ ፍቅርን ነው አደለ express የምናደርገው። እኔ እዚህ ምድር ላይ ስመጣ ፍቅርን፣ የእግዚአብሔርን ፍቅር express ላደርግ፣ የእግዚአብሔርን ማንነት ለመግለጥ ተፈጥሬያለሁ ብዬ አስባለሁ። እና ለዛ purpose design ሆነናል። እንደ ጓደኛ፣ እንደ እናት፣ እንደ አባት፣ እንደ ልጅ፣ እንደ ሚስት፣ እንደ ሰራተኛ፣ ብቻ ሁላችንም ያንን image ልናሳይ ተፈጥረናል ብዬ አስባለሁ።
So ሚስት ሆኖ ከማለፍ እና ይሄ ልጅ ከመውለድ ያለፈ ነገር አለው?
Yeah፣ አሁን ለምሳሌ እኔ አላገባውም፣ ግን እኔ እህት ነኝ፣ እኔ ልጅ ነኝ፣ እኔ ሰራተኛ ነኝ። ብቻ እኔ ብዙ ብዙ መሆነው የራሴ የምገባበት የራሴ ቦታ አለ። እና ያንን ደግሞ የእግዚአብሔርን ሀሳብ በዛ እግዚአብሔር እንደሚፈልገው መንገድ ራሴን express አደርጋለሁ ማለት ነው። በእኔ ሆኖ እግዚአብሔር ይታያል ብዬ አስባለሁ። እና ሳገባ ደግሞ like እናት ሆናለሁ፣ ሳገባ ሚስት ሆናለሁ። So ለጎረቤቶቼ ጎረቤት ልሆን እችላለሁ። እና ብዙ ገና ደግሞ express የማደርጋቸው የራሴ የሴትነት ሁኔታዎች አሉ ብዬ አስባለሁ።
ይህንን መረዳቶች፣ እነዚህን ልክ ለሴትነት ላለን መረዳት፣ አንዳንድ ጊዜ ልዩነታችንን እናውቃለን፣ ወንድ እንደ ወንድነቴ፣ ሴትን እንደ ሴትነት። አንዳንድ ጊዜ ግን ይሄ ማን እንደሆንኩኝ አለማወቅ ራሱ ከዛ በኋላ ምን ማድረግ፣ like ምን መስጠት እንዳለብኝ፣ የትኛው role የኔ ነው፣ የትኛው role የእሷ ነው፣ የትኛው role የሚለውን ነገር አለማወቃችን ብዙ ጊዜ ከመንገዳችን ወይ ደግሞ like እንደተፈጠርንበት እንደ purpose ኣችን እንዳንኖር ያስቆመናል or ደግሞ የሆነ እንትን ያደርገናል። እና ይህንን መረዳት፣ እኔ ይሄ ነኝ ብለሽ የተረዳሽበት ጊዜ፣ በተደጋጋሚ ከ Bible ነው እያልሽ ነው።
Yeah, ያው Bible ማንበብ ከመጀመሬ በፊት ያው ያሳደጉኝ ቤተሰቦች አሉ። ሰው ልጅ የብዙ ነገር ድምር ውጤት ነው አደለ? የቤተሰቦቹ ድምር ውጤት ነው። የሰፈር፣ የትምህርት ቤት፣ የ church፣ ብቻ ዙሪያ ያሉ ሰዎች የሚገነቡክ ውጤት ነው የምትሆነው። እና በመጀመሪያ እኔ ራሴን እንግዲህ እንደተቀበሉኝ ቤተሰቦቼ አባቴን ማንሳት እፈልጋለሁ። አባቴ በህይወት የለም፣ ግን ምን አይነት አባት ነው? በጣም የፍቅር፣ ይሄ ፍቅር እንደ አላርለ እንደ queen treat የሚያደርግ አባት የለም፣ እንደዛ ነው። በጣም ይሄ ልጅ እያለሁኝ እናቴ ትፎግረኛለች ነገር፣ እናቴ ደስ ትላለች በጣም፣ እና አቤት ጭንቅላቷ፣ ተላጨኝ ፀጉሬን ማለት ነው፣ እና ጭንቅላቷ ምንድን ነው የሚያክለው ምናምን ትላለች። እና የእኔ ልጅ matured ነች፣ በእኔ ነው የወጣችው ምናምን እያ ይሄ የሚነግርህ አንተ ላይ የሚያወጣው ቃል ይሄ እንትን የሚል ነው፣ የሚያሳድግ ነው። እና እውነትም ጎበዝ ተማሪ ነበርኩኝ እና ትምህርቴ ላይ በቃ ይሄ ተጋም የነበረው በቃ አባቴን ለማስደሰት፣ እናቴን ለማስደሰት ነው። እና ይሄ እነሱ የሚያሳዩኝ ፍቅር ነው more የተሻለ ሰው እንደሆንኩኝ እንዲሰማኝ ያደረገው። እውነት ሳድግ እኔ ሰው የሚጠላኝ አይመስለኝም። ካደግኩ በኋላ ሰው ሊጠላኝ እንደሚችል ራሱ express ያደረግኩት ማለት ነው። እና ምክንያቱም like ተወዳጅ እንደሆንኩኝ አድርጎ አሳድጎኛል። እውነት ለመናገር አባቴ በጣም ይሄ charming የሆነ አባት ነው። ሰፍሳፋ ነው። በቃ እንደ እኔ ሳለቅስ አብሮኝ ሊያለቅስ የሚችል፣ ይሄ የወንድ ባህሪ ግን አይደለም ይባላል አለ። አባቴ በጣም አልቃሻ ነው። ይሄ በቃ አለ ስፍስፍ ያለ አባት፣ እንደዚ አይነት አባት ነው። እና በቃ እንደዛ አድርጎ በፍቅር አሳድጎኛል። እና እኔ more ራሴን በቃ ሴትነት by the way ልክ እንደ ህፃን ነው፣ እንደ ህፃንነት ነው። ህፃናት አይተህ ከሆነ የሚጠላቸውን ሳይሆን የሚቆጣቸው ምናምን ሰው ይለማመጣሉ። ፍቅር በጣም seek ያደርጋሉ። በቃ ፍቅርን ስለሚፈልጉ በቃ ተለማምጠው እንድትወዳቸው ማድረግ ነው የሚፈልጉት። እና ይሄ ሴትነት ይሄ እንትን እያደገ የሚመጣው ከመወደድ ነው። እኔ እንደዛ ብዬ ነው ማምነው። መውደድ ማቅበጥ አይደለም። መውደድ ይሄ image ህን ያወጣዋል። የሆነ ከዚህ በፊትም ቲክቶክ ላይ ተናግሬያለሁ። "If you treat your girl as a queen, she will tend to act like that" የሚል አባባል አለ። ሴትህን እንደ queen ከሆነ treat የምታደርጋት እንደ queen መሆን ትጀምራለች። ስትወዳት ነው። ክርስቶስም እንደዛ አይደል ያደረገው? እኛ እኮ ዛሬ ኢየሱስ ኢየሱስ የምንለው ስለተወደድን ነው እንጂ እኛ ፍቅር የምናውቅ ሰዎች ሆነን አይደለም። ግን ስትወደድ value ን ታውቃለህ። ያስቀመጠን በቃ ይሄ ያስቀመጠን ቦታ ነው ያንን እንድንሆን ያደረገን። እና ከመውደድ ይመነጫል። የኔም ሴትነት የመነጨው ከመወደድ ነው ብዬ አስባለሁ። አባቴ ስለወደደኝ፣ እናቴ ስለወደደችኝ፣ ዙሪያ ያሉ ሰዎች ስለወደዱኝ ማለት ነው።
በጣም so ይሄ ልጅነት ላይ የሚሰሩ ነገሮች በጣም ያድጋሉ ነገር አይደለ?
በጣም ያድጋሉ።
የሆነ አሁን ለምሳሌ እንደ ባህል የሆነ ባህል ውስጥ ብዙ ጊዜ የተለያየ ባህል አለና ኢትዮጵያ ውስጥ አይደል? እና ሁሉም የየራሱ አይነት trend አለ። ይሄ ልጁን የሚያሳድግበት፣ ልጁን raise የሚያደርግበት የተለያየ way አለ። እና አሁን አንቺ ደግሞ ስትነግሪ ለምሳሌ አሁን አንቺ ራሱ አባትሽ ራሱ ትልቅ የሆነ standard set አድርጎብናል። ሌሎች አሁን ለምሳሌ የአንቺን ባል ላይ አንቺ የሆነ expect የምታደርጊው ጭንቅላትሽ ውስጥ ያለ ወንድ ራሱ አለ አይደለ? የሆነ ልክ እንደዚህ አይነት እንደዚህ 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 የምንለው ነው። ልጅነታችን ላይ የሚሰሩት እያንዳንዱ ነገሮች አድገን የምንሆናቸው ነገሮች ናቸው ማለት ነው አይደል?
Yeah, definitely። ይሄ ጥያቄ የለውም፣ ጥርጥር የለውም። ምክንያቱም ትልቁ ስራ ያለው ልጅነት ላይ ስለሆነ ብዙዎቻችን አሁን ልጅነት አስተዳደግ ላይ even ያለ trauma አለ አይደለ? የምናልፍበት አንዳንድ ቤተሰብ፣ ከባድ ቤተሰብ ውስጥ አንዳንድ ልጅ ያድጋል እና even ያ trauma እንዳለብን እንኳን አናውቅም። ያንን መሆን አንፈልግም፣ እንደዚህ አይነት ሰው even መሆን አንፈልግም ብለን ራሳችንን እንደዚህ አይነት ሰው ሆነን እናገኘዋለን አደለ? አንዳንድ ጊዜ አባት ሆነን ወይ ልጅ ሆነን፣ እናት ሆነን የሆኑ ሰዎች፣ እኔ አልሆንኩም በእርግጥ፣ ግን የሆኑ ሰዎች ማድረግ even ሳይፈልጉ ያንን ራሳቸው እየሆኑ ያገኙታል። እና Even treat መደረግ ያለበት ነው። ካደግክም በኋላ even በከባድ even ቤተሰብ ውስጥ አድገህም ከሆነ ያለብህን trauma understand አድርገህ አሻሽለህ የተሻለ better ሰው ለመሆን ነው እንትን የምትለው። እና እግዚአብሔር ረድቶኝ እኔ በጣም perfect የሆነ ቤተሰብ ውስጥ አድጌያለሁ እያልኩኝ አይደለም፣ ግን ፍቅር ሁሉ ነገር ይሸፍናል። እውነት ለመናገር በቃ ፍቅር የሚለው part ይሄ ሌላ ነገሩን ይሸፍናል፣ ቁጣን ይሸፍናል፣ ብዙ ነገርን ይሸፍናል። እና የምታየው መወደድህን ከሆነ፣ የምታየው እሱ ለእኔ አስቦልኝ ነው፣ እሱ ለእኔ እንደዚህ ብሎ ነው የሚለውን ነገር ከሆነ እያየክ ያለው፣ እሱ በጣም advantage አለው። እና ቤተሰብ እዚህ ላይ በጣም focus ቢያደርግ ብዬ እመክራለሁ።
ፍቅርን experience እያደረግሽ ነው ያደግሽው።
Yeah.
ቅድም ራስሽ እንትን ስላልሽው ስለ relationship እንድናወራ ፈልጌ ነበር።
እሺ።
ከዛ በኋላ ልክ ስንወጣ መጠላት የሚባለውን ነገር ራስ ያወቅኩት like የሆነ አይነት የተለየ ሁሉም ነገር እኛ እንዳሰብነው እየተማርን እንደመጣ ነው እንዳልሆነ የገባሽ የሆነ ስታድጊ ነገር ነው። መጀመሪያ healthy relationship እንዴት build ይደረጋል ብለሽ ታስቢያለሽ?
Healthy relationship እንዴት build ይደረጋል የሚለውን ሰው መጀመሪያ የሚፈልገውን ነገር ማወቅ አለበት ብዬ አስባለሁ። ምንድን ነው የምንፈልገው? ለምንድን ነው ወደዚህ relationship ውስጥ የምንገባው? የሆነ ሰውዬ ይሄ dart ይጫወታልና ይወረውርና ሄዶ ከወረወረ በኋላ ሄዶ ያከብና yes ይላልና አብዛኞቻችን ወደ relationship የምንገባው በእንደዚህ አይነት መንገድ ነው። አስበንበት ጎል ቀርጸን ምናምን አይደለም። ስታስብ ምን አይነት ሰው እንደምትፈልግ፣ ምንድን ነው የምፈልገው የሚለውን ነገር ታውቃለህ። So ብቻ ላለመሆን ነው relationship ውስጥ ያለነው ወይስ ለምንድን ነው፣ በምን ምክንያት ነው ከዚህ ሰው ጋር ያለነው? ከዛ ድንገት ነው ራሳችንን relationship ውስጥ ያገኘነው የሚለው ነገር መጠየቅ አለበት። እና እንደዛ አይነት ሰው በህይወቴ መጥቶ ገጥሞኝ ያውቃል እውነት ለመናገር። እና ምንድን ነው ፈልጎ የመጣው የሚለው አብዛኞቻችን ፈልገን አይደለም፣ አስበንበት አይደለም የምንገባው። እና እሱ ነው ዋናው መሰረቱ ስለሆነ እሱ ነው ብዬ አስባለሁ። ሁለተኛው ደግሞ rely የምናደርገው ማን ላይ ነው የሚለው መታሰብ አለበት። ብዙዎቻችን ይመስለናል መጀመሪያ ጊዜ ያለችው ፍቅር እስከ መጨረሻ ይዛን የምትቀጥለው እና የቤታችን ምሰሶ እሷ እንደሆነች፣ ግን አይደለም። ፍቅር ያልቃል። እኛ source አይደለንም፣ የፍቅር source አይደለም። የፍቅሩ source እግዚአብሔር ነው። So rely ማድረግ ያለብን እግዚአብሔር ላይ ነው። እና እግዚአብሔር ላይ ደግሞ rely ስናደርግ ስለ sexual purity እናነሳለን። So የፍቅራችን፣ የቤታችን፣ የ relationship ኣችን መሰረት እግዚአብሔር እስከሆነ ድረስ የእግዚአብሔርን principle መከተል መሰረታዊ ነገር ነው ብዬ አስባለሁ። እና እሱን ማሰብ አለብን። ሌላው ደግሞ communication ኣችን ነው። እንዴት ነው communicate የምናደርገው የሚለው ነገር መታሰብ አለበት። እና እሱ relationship ላይ እንዴት ነው የምናወራው፣ እንዴት ነው እርስ በርስ እየተግባባን ያለነው የሚለው ነገር መታሰብ አለበት። እና healthy relationship እነኚህን ነገሮች እንትን ቢል መልካም ነው ብዬ ፍቅር yeah
ፍቅር ያልቃል ብለሽ ታስቢያለሽ አንቺ? አልሽኝ፣ ግን እንዴት ነው መሰለሽ እኔ የተረዳሁት፣ ለምሳሌ ብዙ ጊዜ በዚህም እንትን እናወራለን፣ ፍቅር ያልቃል ምናምን ከዚህ በፊትም እንግዶቻችን ብለውን ያውቃሉ። እኔም ብዬ ላቅ እችላለሁ። መጀመሪያ የተነሳንባቸው በተለይ ደግሞ መጀመሪያ ይሄ በሁለቱም ዘንድ ፍቅሩ እውነተኛው ፍቅር ኖሮ ከተጀመረ እሱ ፍቅር ካለቀ so የሚያስቀጥላቸው ምንድን ነው ብለሽ ነው የምታምኚው?
እግዚአብሔር ነው። የኔ አባባል እንዴት ነው፣ ፍቅር ያልቃል ማለቴ ሰው ሊቀየር ይችላል። ሰው ላይ አንተማመንም። ሰው ብዙ ሰዎች እንግዲህ የምንሰማው ነገር አለ አይደለ? መጀመሪያ እኮ እንደዚህ አልነበረም፣ እንደዚህ ብሎኝ ምናምን ብለን ከዛ ደግሞ ከሆነ ጊዜ በኋላ ነው እንደዚህ የሆነው አይነት ምክንያቶች ሲያነሱ እናያለን። እና ምንድን ነው፣ ምን ላይ ነው የተደገፍነው ነው። ሰው ደካማ ነኝ ብሎ ማሰብ አለበት። እኔ ደካማ ነኝ ግን የሚረዳኝ እግዚአብሔር አለ ብሎ ማሰብ አለበት። እና እኔ ፍቅርን እንደ triangle ነው ማየው። ከላይ እግዚአብሔር አለ፣ ከዛ ሁለት ሰዎች እዚህና እዚህ ጫፍ ላይ ያሉ፣ triangle ከሆነ እንደዚህ አይነት ቅርጽ ነው ያለው አይደለ? ሰው ወደ እግዚአብሔር በተጠጋ ቁጥር መሀሉ ያለው መስመር እየጠበበ ነው የሚመጣው። እግዚአብሔር ጋር በተጠጋ ቁጥር ነው አጠገቡ ያለውን ሰው እንዴት መውደድ እንዳለበት የሚያውቀውና ሁልጊዜም ከ source ኡ ጋር መጣበቅ አለብን ነው የኔ point። ከ source ኡ ጋር እስከተጣበቅን ድረስ እኛ ውስጥ ያለው ፍቅር የሚያልቅ አይደለም። More እያደገ የሚመጣ የሚገለጥ ነው። ለምሳሌ with condition ነው አደለ የሆነን ሰው ለፍቅረኝነት የምንመርጠው? ወደ ትዳር ስንገባ እኮ ወደ unconditional love መቀየር እንዳለበት መጽሐፍ ቅዱስ ያስረዳናል አደለ? ባል ሚስቱን ክርስቶስ ቤተ ክርስቲያንን እንደወደዳት ይውደዳት የሚለው stage ላይ የምንደርሰው እኮ አድገን ነው እንጂ መጀመሪያ እኮ unconditionally አይደለም ሚስቱን የመረጣት አይደለ? እንደዚህ እንደዚች አይነት ሚስት ብሎ ነው የወደዳት። So ከዛ ፍቅር እንዴት ነው ወደዚህኛው ፍቅር የምናድገው ብለን ስናስብ ወደ እግዚአብሔር ስናድግ ነው እንጂ ሌላ source አለው ብዬ አላስብም። እንደዛኛውን አይነት ፍቅር ለማምጣት ማለት ነው።
Breakup ኦች በፍቅር ማለቅ ነው እንትን የሚባሉት?
Breakup ኦች?
Breakup የሚፈጠረው በፍቅር ማለቅ ነው የሚፈጠሩት?
በፍቅር ማለቅም ብቻ ሳይሆን አለቀ ምናምን ብለን የሆነ እንትን እንድንል ሳይሆን እንደዛ አይነት ቃል የለውም።
እንደሱ አይነት ቃል የለውም።
ግን አንዳንድ ጊዜ እኮ ከምትወደውም ሰው ጋር እየወደድከውም የምትለይበት አጋጣሚ አለ አደለ? እኔ relationship ን የማየው ልክ እንደ ባስ ነው። ምንድን ነው ፈልጌ የሚሄደው? መጀመሪያ ትዳር ከሆነ ግቤ የሚይዘው ለምሳሌ አዋሳ መሄድ ከፈለግኩኝ የአዋሳ ባስ ይይዛለሁ። So ባሱ ግን መንገድ ላይ ሊበላሽ ይችላል። የሚገጥመው ነገር አይታወቅም። So ሲበላሽ ደግሞ ቀይረህ መድረስ የምትፈልግበት መንገድ ላይ ትደርሳለህ። ስለዚህ relationship ላይ breakup ሊፈጠር ይችላል። በብዙ ቅድም ባነሳናቸው መንገዶች የተነሳንበትን ምክንያት ማንሳት ያስፈልጋል። መጀመሪያ እንደመሰለን ላይሆን ይችላል። መጀመሪያ እንዲህ እንደ ቀልድ ምናምን የገባ ነው፣ ብቻችንን መሆን ፈርተን የገባንበት ከሆነ፣ even አስበን እንኳን ይሄ ሰው ይሆነኛል ብለን አስበን እንኳን ሆኖ ግን like መንገድ ላይ ተቀይሮም ሊሆን ይችላል ያ ሰው እንዳሰብነውም አይነት፣ ምክንያቱም ሰው አውቀን የምንጨርሰው ፍጥረት አይደለም እውነት ለመናገር። እና እንደዛም አይነት አጋጣሚ ሆኖ breakup ኦች ሊፈጠሩ ይችላሉ። So maintain የማይደረግ ከሆነ ሊፈጠር ይችላል። ግን ካወራንበት፣ እርስ በእርስ በጣም የተግባባን ሰዎች ነን ብለን ካሰብን maintain አድርገን መቀጠል እንችላለን።
Great፣ በጣም በጣም አሪፍ። So ከ breakup እንዴት አገገምሽ? ሰው እንዴት እንዲያገግም፣ ሰው እንዴት move on እንዲያደርግ ወደ ሌላ chapter? ዛሬ ላይ ከአንድ ሰው ጋር breakup ማድረግ በቃ ህይወት ያበቃ አይደለም፣ ይቀጥላል የሚለውን ነገር እንዴት ተረዳሽ?
በእኔ ህይወት እውነት ለመናገር relationship ውስጥ አልነበርኩኝም። እውነት ለመናገር still እኔ right person for relationship አግኝቻለሁ ብዬ አላስብም። Date ያደረግኳቸው ሰዎች አሉ። Date ስታደርግ ያው ያድጋል አደለ? ይሄ ሰውዬ አብሮኝ ለመቀጠል relationship ውስጥ፣ እኔ relationship ን እንደ serious ነው የምቆጥረው አስቤበት፣ ምክንያቱም እንደ ባስ ነው ብያለሁ አደለ? እኔ ወደ relationship ስገባ የማገባውን ሰው ነው የምፈልገው። ለ relationship የሆነን ሰው ስመርጥ ለትዳር ብዬ ነው የምመርጠው እንጂ አብሬ ለመቆየት አይደለም። እና ያንን ሰው አግኝቻለሁ ብዬ አላስብም እና እንደዚ አይነት relationship ውስጥም ገብቻለሁ ብዬ አላስብም። Date ግን ያደረግኳቸው ሰዎች አሉ እና በዛ ውስጥ ያው እኛ ሴቶች easily ነው አደለ ቶሎ emotionally attached እንሆናለን ከሆነ ሰው ጋር። እና እንደዚህ አይነትም ስሜት ተሰምቶኝ ያውቃል፣ ወድጄ ያውቃለው። እና ከእንደዚህ አይነት ስሜት ያገገምኩበት በቃ ይሄኛው ሰው right person አይደለም። ቪዲዮ ላይ ማይተ ከሆነ አመሰግናለሁ ብዬ ያወጣሁት ቪዲዮ አለ። ምክንያቱም እኔ ልለቀው አልችልም። የምትታገለው ነገር አለ አደለ? ትክክል ያልሆነ ሰው ህይወት ላይ ያለ even ትታገላለህ እና ያ ሰው ትቶክ መሄዱ በጣም እንደ ማመስገን ነው። ምክንያቱም ታውቃለህ ይሄኛው ሰው ትክክል እንዳልሆነ። ምክንያቱም እኔ ለትዳር እየመረጥኩት ከሆነ ለትዳር የማይሆን ሰው እንዳልሆነ እየገባኝም የምታገልበት ሁኔታ ውስጥ ገብቼ አውቃለሁ። እና ግን እግዚአብሔር አስተርፎኛል፣ እግዚአብሔር አስመልጦኛል ትክክል ካልሆነ ውሳኔ ብዬ ስላሰብኩኝ በእንደዛ መንገድ move on አድርጌያለሁ። እና ደግሞ ነገ ደግሞ የተሻለ ሰው ወደ ህይወቴ እንደሚመጣ አምናለሁ እና በእንደዛ መንገድ ነው move on ያደረኩት እና ሰዎችን በዚህ move on እንዲያደርጉ ያንን ቪዲዮ የሰራሁት ለዛ ነው።
Great። የ dating ምን ማለት ነው መጀመሪያ?
ለእኔ dating መተያየት ነው፣ ለ relationship መምረጥ ነው። Like, አሁን ለምሳሌ እኔ ዛሬ አንድ ሰው ተዋወቅኩኝ። ተዋውቄ ይሄ intention ኑ Like እንደ አሁን ለምሳሌ እንደ best friend አይደለም አይደለ? Intention ኑ ከሆነ ሰው ጋር okay አየሁት፣ ወደድኩት፣ ይሄ ሰው ምናምን አልኩኝ፣ እሱም እንደዛ ብሎ ሊሆን ይችላል። So ለምን አንገናኝም ካለኝ ተገናኝተን የምናደርገው ነገር መጠናናት ነው አይደለ? Like ይሄ ያለፈ ታሪክን የማታውቀው ሰው ከሆነ፣ like አዲስ ተዋውቀህ ከሆነ የምትተዋወቅበት መንገድ ነው። ወዲያው ከእንደዚህ ሰው ጋር relationship ውስጥ አትገባም አይደለ? Relationship ውስጥ አትገባም። So ወደዛ ወደ relationship ለማደግ ይሄ የመጀመሪያው step ነው ብዬ ነው የማስበው dating።
ብዙ ለምሳሌ ብዙ date life የሆነ ብዙ date ኦች ይኖሩናል።
የተወሰነ ነው፣ time ኡ limit አለው። ተገናኝተህ አውርተህበት like ይሄን ነገር እናሳድገው ወይ የሚል ሀሳብ ይመጣል። ወዴት እናሳድገው? ወደ relationship። አይ እኔና አንተ ለ relationship አብሮ ለመቀጠል የምንሆን ሰዎች አይደለንም ከተባለ ደግሞ ለማቆም ማለት ነው። እና እሱ ደግሞ የራሱ የሆነ time limit ያስፈልገዋል። Even relationship ም እኮ time limit ያስፈልገዋል። በጣም መንዛዛት አለበት ብዬ አላስብም። እና ይሄኛው ግን ይሄ የመጀመሪያው የምትተዋወቅበት step ነው። Even አሁን ለምሳሌ even best friend ሆነ እንኳን ወደ relationship ዘሎ እኔ መግባትን recommend አላደርግም። ምክንያቱም best friend ስትሆን like እንደ ሴት እንደ ወንድ አይደለም የምትታይ አለ፣ በቃ ይሄ እንደ ሴት እንደ ወንድ የምትተያይበት state ማለት ነው። እና ያን state የሚያመጣው dating ነው ብዬ አምናለሁ። Maybe የውጭዎቹ አለ አሁንም እየሆነ ያለው በ dating ውስጥ ብዙ content ኦች ይገባሉ። ግን እኔ በዛ ልክ ለጥጬው አይደለም ማየው። ይሄ መተዋወቂያ state ነው፣ የምንግባባበት፣ ተገናኝተን የምናወራበት፣ ረጅም ሰዓት የምናወራበት፣ በደንብ የምንተዋወቅበት state ለእኔ dating state ነው ብዬ አስባለሁ።
Yeah፣ እኔም አንቺ አሁን ያልሽውን ነው ማምነው። ግን ደግሞ ለምሳሌ best friend ይኖረናል አይደለ? Best friend ይኖረናል። ብዙ ጊዜ ያው የወንድ ችግር ነው መሰለኛ፣ ወንድ ነው attract ሆኖ ይሄ ለ best friend ኡ አድጎ አድጎ ብዙ ጊዜ እኔ የምሰማው እንግዲህ ያጋጠመኝ ወደ ሴቷ best friend ብላት የሆነ የመሄድ ችሎታ አላት መሰለኝ። ያው ከሴቶችም ሊመጣ እንደሚችል እሱንም እንዳለ ሆኖ ግን ደግሞ ለወንዱም ለ best friend ሽም ለጓደኛሽም ያንኑ ነገር ነው የምትነግር። ማለት የሆነ የማያውቀው ነገር አይኖርም። Date ስትወጭም ደግሞ የምትሸጪው የሆነ አንቺነትን የሆነ እኔ እንዲህ ነኝ ብለን አይደለ የሆነ መስመር የምናስይዛቸው date ስንወጣ። ስለዚህ በዛን ሰዓት ውስጥ እኔ የሆነ ብዙ date ማድረግ አለብን ወይ ራሱ ብዬ አስባለሁኝ፣ እጠይቃለሁኝ እና
ያው እንደ best friend ከነበረን time ኡ ያጥራል ነው። በጣም ይሄ ይዘህ የምትለጥጠው ነገር አይሆንም። ግን አዲስ ሰው ግን ከሆነ አሁን ለምሳሌ በስራ ምክንያት የምትተዋወቀው ሰው ይሆናል። በብዙ መንገድ ላይ እኔ አሁን ብዙ flight አደርጋለሁ እና በስራዬ ብዙ ሰዎችን አገኛለሁ እና የማገኛቸው ሰዎች ለ date ሊጠይቁኝ ይችላሉ። So እነኛን ሰዎች የማውቅበት መንገድ፣ ምክንያቱም still I'm searching the right person አይደለ? So ያንን ሰው የማገኘው ከእንደዚህ አይነት ከ dating ውጤት ነው ብዬ ስለማምን።
Yeah, so dating life ግን በ pure በሆነ እንትን ነው።
Yeah, of course, even dating life አይደለም relationship ም በ pure በሆነ መንገድ እንዲሆን ነው።
Sexual purity እንዴት ትረጇዋለሽ?
Sexual purity
እስከምን ድረስ ነው? ምንድን ነው?
ያው physical እንትኑን ካለ እኔ ከትዳር በፊት ሴክስም ሆነ ይሄ kissing ተገቢ ነው ብዬ አላስብም። ምክንያቱም ያው kissing እንደ ልክ አሁን ማናት ስታስረዳ የትዳር sexual purity ላይ የምታስረዳው እና kissing ም ከሆነ አንድ ሯጭ እንዴት ነው የሚዘጋጅበት state አለ አደለ? ከዛ ሲተኮስ ለመሮጥ ነው። Kiss የምናደርገውም የሆነ ወደሆነ እንትን ውስጥ ለመግባት ነው አደለ? ወደዛ የሚያበቃንን ነገር ራሳችንን ሴክስ ከትዳር በፊት ልክ አይደለም ብለን ለእኔ spiritual violence ነው። ለእኔ ከትዳር በፊት የሆነ ሴክስ፣ ከትዳር በፊት የሆነ ማንኛውም ንክኪ spiritual violence ነው ብዬ ነው የማስበው። እና ይሄ የእግዚአብሔር principle ነው ብዬ አስባለሁ። እና ልክ አይደለም ብለን እስካሰብን ድረስ ለዛ የሚያበቃንን ንክኪ፣ ለዛ የሚያበቃንን ነገር ልክ አይደለም፣ ያንን መቆጠብ፣ ከዛ መቆጠብ አለብን ብዬ አስባለሁ። እና መጀመሪያ ማሰብ ያለብን ምንድን ነው? ይህንን desire የሰጠን እግዚአብሔር ነው።
አደለ? Sexual desire ከእግዚአብሔር የተሰጠን ስጦታ ነው። እና ከእግዚአብሔር የተሰጠን ስጦታ ነው ብለን መጀመሪያ ካመንን፣ እንደገና ደግሞ እንዴት ነው ደግሞ orient የተደረግነው ብለን ካሰብን፣ orient መደረግ ያለብን በእግዚአብሔር principle ነው orient መደረግ ያለብን። ብዙ ዙሪያችን ብዙ ነገር ሊኖር ይችላል። ዛሬ social media ው በደንብ አድርጎ orient ያደርገናል ስለ ሴክስ የምናያቸው ነገሮች፣ ጎረቤቶቻችን ያሉ ሰዎች፣ ዙሪያችን ያሉ ሰዎች። ግን እነኛ ሁሉ ልክ እንደ እግዚአብሔር ቃል ነው ወይ orient ያደረጉን ብለን ማሰብ አለብን። የተማርነው እግዚአብሔር desire ን ሰጥቶኛል ብዬ ካሰብኩኝ መማር ያለብኝ ከሰጠኝ ከእግዚአብሔር ነው። እንዴት አድርጌ express ማድረግ እንዳለብኝ መማር ያለብኝ ከእግዚአብሔር ነው ብዬ አስባለሁ። So ያ ሲሆን ግን temptation የለም ማለት አይደለም፣ ፈተና የለም ማለት አይደለም። ግን ፈተናዎችን እንዴት ነው የምናልፋቸው? ለምሳሌ ኢየሱስን አይተህ ከሆነ 40 ቀንና 40 ሌሊት ጾሞ ጸልዮ ሲጨርስ በሰይጣን ተፈትኗል። ይሄ nature ነው፣ መራብ nature ነው አደለ? በ nature ኣችን አንፈተንም ማለት አይደለም። በ desire ኣችን እንፈተናለን፣ ብዙ ነገር ውስጥ እንገባለን። ግን ፈተና ስላለ ብቻ፣ ያቺን moment ማለፍ ስላቃተን ብቻ፣ ኢየሱስ አንስቶ ዳቦ እንጀራ ድንጋዩን እንጀራ አድርጎ እንዳልበላ ሁሉ ያችን ፈተና ማለፍ አለብን። ይሄ desire አለ፣ ያ ፈተና ነው፣ ርቦኛል፣ sexual ፍላጎት አለኝ፣ መተኛት እፈልጋለሁ፣ ይሄንን ደስ የሚል moment ማሳለፍ እፈልጋለሁ፣ ግን ጊዜና time ቦታ አለው የሚለውን እንደ ክርስቲያን ማለፍ አለብን ብዬ አስባለሁ። So እኔ በእንደዛ መንገድ ነው።
ብዙ ጊዜ ከእንደዚህ አይነት ሀሳቦች ጋር የሚመጡት ቀጣይ ጥያቄ ታውቂዋለሽ፣ ባንጣጣምስ የሚለው።
ባንጣጣምስ?
Like ከገባም በኋላ ምናምን ነገር እንትን ባንሆንስ፣ ባንጣጣምስ የሚባል ነገር አለ።
እኔ በሱ አላምንም። ምክንያቱም እኔ ደስታውም እንደውም full የሆነ satisfaction ያለው እግዚአብሔር ውስጥ ነው። እግዚአብሔር እኮ ምግብን እንዲጣፍጠን ያደረገው እግዚአብሔር ካልባረከ እኮ ምግቡ ራሱ ላይጣፍጥ ይችላል። እና በእግዚአብሔር principle ውስጥ አልፈን የማይጣፍጥ የማይባረክ ነገር የለም። እጁ ላይም ቢበላሽም የሚስተካከል ነገር አለ። እኔ እግዚአብሔር ጋር እግዚአብሔርን አምነህ በገባህበት ትዳር ውስጥ እንደዚህ አይነት ነገር እንኳን አለመጣጣም ቢፈጠር እንኳን የሚፈታ ነገር ነው። በጣም ይሄ የተወሳሰበ ነገር አይደለም። ይሄ በጣም big deal አይደለም። በጣም እኛ መለጠጥ ስለምንፈልግ ነው እንጂ ይሄ አለመጣጣም ራሱ ምንድን ነው የሚለው ተፈትሾ መታየት አለበት። የማይስተካከል ነገር ነው ወይ? እሺ ካልተጣጣምንስ አይስተካከልም ያ ነገር? ካወራንበት አይስተካከልም? ሕክምና ቦታ ከሄደን አይስተካከልም? የማይስተካከል ነገር ነው ወይ አለመጣጣም የሚባለው ነገርስ በራሱ? እና ደግሞ እግዚአብሔር ላይ rely ማድረግ አለብን ለትዳራችን ብለን እስካሰብን ድረስ ሁሉም መፍትሄ እግዚአብሔር ጋር አለ። እኔ እንደዛ እንደ ክርስቲያን የማምነው እሱ ነው። እና that's it.
Yeah, አንድ content አይቼ ነበረ፣ በ like stitch ነው የሚባለው፣ የሆነ ሰው ላይ duet Stitch የሆነ አይነት ስም አለው።
Duet. እኔም ብዙ አይገባኝ።
ሰዎች ላይ ሰዎች የሰሩት ነገር ላይ እንትን ማለት እና ምንድነው እሱ ሀሳብ ላይ ላነሳልሽ የፈለግኩት አንድ ሀሳብ፣ አሁን ባልና ሚስቶች ላይ ይሄ ገንዘብ የሆነ ከፍ አድርጎ ሲሰራ፣ ይሄ ሴት ለምሳሌ የእሷ ገንዘቧ ሲበልጥ፣ ለቤቱ እሷ provide ማድረግ ስትጀምር ብዙ ጊዜ እንትን ይባላል። ይሄ ምንድን ነው አይመጣጠን የሆነ ትክክለኛ ይሄ role ኡን ወይ ደግሞ position ኑ እንትን ይላል የሚባል ነገር አለ። እና ምናልባት ትዝ ካለሽ፣ ትዝ ብሎሻል የሰራሽ content?
አዎ፣ ለወንዶች ብዬ የሰራሁት።
እና እሱ ሀሳብ ላይ እንዴት ነው አንቺ የምትረጂው?
እኔ የምረዳው ወንድ ልጅ confidence ኡን build ማድረግ ያለበት ሴት ልጅ ከሱ ስላነሰች አይደለም። እኛ እንደ ሰውም ራሱ ውድድራችን ከራሳችን ጋር ነው መሆን ያለበት። ለምሳሌ አንተ አጠገብህ ፈተና exam ውስጥ ገባን ይባልና አንተ መደሰት ያለብህ 90 በማምጣት ነው እንጂ አጠገብህ ያለው ሰው 80 ስለሆነ አይደለም መሆን ያለበት። ራስ ላይ ነው። ራስን ለማሳደግ ስትጥርም ከ90 እንዴት አድርጌ ወደ 100 ነው እንጂ ከታች ያለው ሰው ስላነሰ ነው መሆን የለበትም ነው የኔ point። እና ብዙ ጊዜ አሁን ለምንድን ነው ወንድ ልጅ confidence የሚያጣው? ሴቷ ደሞዝ ብትበልጠው ለምንድን ነው confidence የሚያጣው? Base ኡ የእሱ confidence build የሆነው ይሄ የእሷ ማነስ ላይ ነው ወይ?
ለምንድን ነው እዛ ላይ base የሚሆነው ነው የኔ point። Base መሆን ያለበት ትክክለኛው የሆነውን image የራሱን role በመወጣት ራሱን ያሳደገበት እንዴት ነው፣ ራስን build up እያደረክ ያለው፣ እያደክ ነው ወይ እያልኩኝ የምጠይቀው ቪዲዮ ላይ ጥያቄ አለ። እና ምን እያየክ ነው እያደክ ያለው? እሷን ተዋት። Like, እሷ አይደለችም ያንተ የ confidence build መሰረት መሆን ያለባት፣ አንተ ነህ። አንተ መጀመሪያ የምታየው image መሆን አለበት። አንተ ወዴት መድረስ ነው የምትፈልገው፣ ምን አይነት ሰው ነው መሆን የምትፈልገው የሚለውን እዛ ላይ ነው focus ማድረግ ያለብህ። አሁን ውድድሩ እሱ አይደለም። ደሞዙ ከእሷ ስላነሰ confidence የማይሰማው ከሆነ፣ መጀመሪያም base ያደረገው ነገ እኮ አለመማሯ ላይ ከሆነ ነገ ብትማር okay ሊያጣ ነው ማለት ነው confidence ኡን። Confidence ኡ የእሷ በቃ ማነስ ላይ ከሆነ እሱ ከዛ ከፍ አይልም። ግን መሆን ያለበት እንደዛ አይደለም። የእሷ ብትበልጥ፣ ደሞዟ ቢበልጥ፣ እንትኗ የተሻለ status ላይ ብትቀመጥ፣ እሱ ራሱን የተሻለ ሰው አድርጎ መስራት ከቻለ ይሄ ምንም complex ውስጥ አይከተንም ማለት ነው። እንደ ወንድ፣ ወንድ ልጅ provider ነው። ብቁ ነው ወይ? Provider መሆንህ የእሷ ደሞዝ ላይ base መሆን የለበትም። አንተ provide ለማድረግ ብቁ ከሆንክ በቃ አንተ ብቁ ነህ። ይሄ ውድድር ውስጥ የሚገባ ነገር አይደለም ነው የኔ point። መወዳደር የለበትም እንደኔ።
አሁን አሁን የሆነ ህይወት ከብዶ ሁለቱም provide ወደ ማድረግ ደርሰዋል። እና እሱኛውን ነገር እያየን ስንመጣ አሁን አንቺ ስለ ሁለቱም አንድ ላይ ስለመስራት፣ ሁለቱም provide ስለማድረግ ምናምን ነገር ትደግፊያለሽ?
Of course በደንብ ደግፋለሁ። ምክንያቱም ያለነው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥም ባንሆንም ብቻ እንደየቤቱ ይለያያል። እግዚአብሔር role ሰጥቶናል፣ role ሰጥቶናል፣ task አልሰጠንም። አሁን ብዙ ጊዜ የሚምታታብን role እና task ነው እንትን እያለን ያለ ነው። እንደ role ወንድ ልጅ የተሰጠው role አለ። Provide የማድረግ role ተሰጥቶት ሊሆን ይችላል። ሴትም ልጅ ግን ለምሳሌ እያቀናን ያለ ነው ሁለታችንም ቤታችንን እስከሆነ ድረስ የእሱ ማይበቃ ከሆነ፣ የእሱ ስራ ማይበቃ ከሆነ፣ ለምሳሌ የእሱ ስራ task ነው። የእሱ ስራ ምናልባት ቤት መሆን ከሆነበትስ፣ ለምሳሌ ቤት ሆኖ more ውጤታማ ለትዳራቸው ውጤታማ መሆኑ ቤት መሆኑ እስከሆነ ድረስ ግን role ኡን ይሄ የባልነት role ኡን የሚወጣ ከሆነ እኔ ችግር አለው ብዬ አላስብም። ይሄ task ኣችንንና role ኣችንን አሁን ሴት ልጅ ይሄን መስራት አለባት የለባትም ምናምን የሚለው ውስጥ መግባት አለብኝ ብዬ አላስብም። ምክንያቱም እግዚአብሔር role ሰጥቶናል፣ task ግን አላከፋፈለንም። Task ኣችን እንደየ generation ኣችን ይቀያየራል። ለምሳሌ አንድ አስተማሪ ሲያስተምር እንደሰማሁት በፊት ላይ በፊት የአንደኛ ዓለም ጦርነት ምናምን አካባቢ ላይ አብዛኛው ወንዶች ወደ ጦርነት ሄደዋል። So የቤቱን ስራ መስራት ያለባቸው፣ ልጆቻቸውን መመገብ ያለባቸው ምናምን እናቶች ናቸው። ከዛ even እርሻንም ጭምር ማለት ነው፣ የውጭውንም ስራ ጭምር መስራት ያለባቸው እናቶች ናቸው። So ሲመጡ ደግሞ ከጦርነቱ በፊት ያው ወንድ ልጅ እርሻ ላይ ሊሆን ይችላል፣ ሴት ልጅ ቤት ውስጥ በመስራት ሊሆን ይችላል። ከዛ ወደ ጦርነት ሲወጡ ግን ሁለቱንም cover የማድረግ ኃላፊነት የሴቷ ነው የሚሆነው፣ generation ኑ ሲቀየር ማለት ነው። So ከጦርነት ሲመለሱ ደግሞ አብዛኛው አባቶች አካል ጉዳተኞች ናቸው። So ቤት ውስጥ የሚውሉት እነሱ ናቸው እና ይሄ የኢንዱስትሪ ዘመን ነው። ኢንዱስትሪዎች ደግሞ የሚቀጥሩት ጤነኛ የሆነ ሰው ነው እና ሴቶች ነበሩ ወጥተው ይሰሩ የነበሩት ውጪ ስራ ላይ ማለት ነው። እና አባቶች ግዴታ ነው በቃ ቤት የመዋል ግዴታ አለባቸው። አሁን ወደኛ ዘመን ሲመጣ ደግሞ like ሁለቱም የሚወጡበት ዘመን ነው። ሁለቱም ኑሮን ለማሸነፍ ሲባል ማለት ነው። ኑሮም እንደ በፊቱ አይደለም። አሁን እንደ አንድ ሰው ብቻ ታግሎ ብቻ እንትን የሚለው አይደለም። አመቺ ከሆነና እንደው የእሱ ገንዘብ በቅቶ ውጭ ወጥቶ ሰርቶ የሚያመጣው ነገር ከሆነ ሴት ልጅ it's better እኔ ቤቴ ሆኜ ልጆቼን ባሳድግ የተሻለ ነው ብላ የምታስብ ከሆነ ቤት ሆና ብትኖር የተሻለ ነው። እሷ ናት ውጤቷን የምታውቀው፣ የተሻለውን የምታውቀው። ምክንያቱም ልጆች በራሳቸው ትልቅ እኮ ኃላፊነቶች ናቸው አይደለ? እግዚአብሔር ባልን ራስ አደረገ፣ ከዛ ደግሞ ሴትን አደረገ፣ ከዛ ደግሞ generation ከስር አስቀምጧል። So የ generation እናት፣ generation ኃላፊነት ያለባት more ሴት ናት። እና ምክንያቱም ብዙዎቻችን ያደግነው ከእናታችን እግር ስር ነው፣ ለእናታችን ቅርብ ሆነን ነው። አብዛኛው ነገሮቻችንን በጣም ተከታትላ ያሳደገቻችን እናታችን ነች። እና እንደዛ ስለሆነ እንደየ generation ኑ task ይቀያየራል። ይሄ more focus ማድረግ ያለብን ግን role ነው። ይሄ principle ነው። እኔ አሁን ሳላገባም ለምሳሌ ሴት ልጅ submit ማድረግ አለባት ምናምን ብዬ ቪዲዮም confidently እንድሰራ የሆነውም እንዴት አድርጋ submit ማድረግ አለባት ብዬ confidently ሳላገባ የማስተምረው principle ስለሆነ ነው። ይሄ ሁሉም ቤት እኩል የሚተገበር ነገር ስለሆነ፣ role ስለሆነ ማለት ነው። የሚቀያየር አይደለም። እንደየቤቱ ግን task ይቀያየራል። አንዱ ሰው በኖረው ህይወት ያኛው ሰው ወጥቶ ገብቶ የሚያበላ ሚስቱ የምትቀመጥ ከሆነ፣ እዚህ ጋር ደግሞ ሁለቱም የሚወጡ ከሆነ ይሄ እንደየቤቱ የሚቀያየር ነገር ነው። እግዚአብሔር task ስላላከፋፈለን ማለት ነው።
ስለ self love፣ ራስን ስለመቀበል፣ ራስን ስለመውደድ እንዴት ነው የምትረጂው አንቺ?
አንድ የሰራሁት ቪዲዮ ምን ይላል? እግዚአብሔር ሲያዘን ባልንጀራን እንደ ራስ ውደድ ብሎ ነው አደለ ያዘዘን? ባልንጀራን ለመውደድ መጀመሪያ ራስህን እንዴት ነው እየወደድክ ያለው ማወቅ ያስፈልጋል። ፍቅርን የተማርክበት እንዴት ነው? ምክንያቱም ሳታውቅ መውደድ አትችልም። እና ሰው ራሱን ከወደደ፣ value ን ከተረዳ፣ ራሱን ካከበረ ሌላውን ማክበር፣ ሌላውን መውደድ አያቅተውም። ምክንያቱም የምንፈልገውን ነገር ነው፣ ለራሳችን እንዲሆንልን የምንፈልገውን ነገር ነው ለሰዎች የምናደርገው አይደለ? ከልጆቻችንም ስናሳድግ ባደግንበት መንገድ አይደለ የምናሳድገው? So እንደዛ ስለሆነ መጀመሪያ ሰው ራሱን ለራሱ value መስጠት አለበት። ዲዛይን የተደረገበትን መንገድ መውደድ አለበት። እኔ ብሎ የሚያምንበትን ነገር መውደድ አለበት። ራሱን ከ physical appearance አንስቶ እስከ personality ው፣ ራሱ ላይ እስከሰራበት ነገር እና ደግሞ ነገም ስለሚሰራበት ነገር ራሱን ከተቀበለ ሰው ሌላውን ሰው መቀበል፣ ሌላውን ሰው መውደድ፣ ሌላውን ሰው ማክበር ያቅተዋል ብዬ አላስብም። በእንደዛ ነው የምረዳው።
በጣም አሪፍ። ለሰላም success ምንድን ነው? እንዴት ትረጂዋለሽ ስኬት ላንቺ?
ለእኔ ስኬት፣ ያው እኔ ክርስቲያን ነኝ እና ደጋግሜ ስለ Bible ባነሳ don't mind፣ እና እኔ የእግዚአብሔር ህያው መስዋዕት ነኝ ብዬ አስባለሁ። So እያንዳንዱ የማደርገው ነገር፣ በፊት ልጅ እያለሁ አባቴን በጣም ወደው ስለነበረ everything የማደርገው አባቴን ለማስደሰት ነው፣ ቤተሰቤን ለማስደሰት ነው ያንን የማደርገው። ስማር የሚፈልገውን even field መርጬ ለመማር በጣም እተጋ ነበር። እና አሁን ደግሞ የተሻለ አባት አለኝ፣ የተሻለ ባለቤት አለኝ፣ የተሻለ ኃላፊነት የሚወስድ አለኝ። አሁን አባቴ በህይወት የለም እና ሁሌም የነበረ አብሮኝ የሚኖር እግዚአብሔር ነው እና የምኖረው ለእግዚአብሔር ነው። እያንዳንዱ ስራዬ ቢሆን፣ አገልግሎቴም ቢሆን፣ ብቻ ትዳሬም ቢሆን፣ relationship ኤም፣ ከሰዎች ጋር ያለኝም relationship ም ቢሆን ለእኔ አምልኮ ነው። ለእኔ ለእግዚአብሔር ሁለንተናዬ ለእግዚአብሔር መስዋዕት ነው ብዬ እስካልኩ ድረስ ያንንም አደርገው እግዚአብሔር ደስ እንዲለው ነው። እና ለእኔ success እግዚአብሔር አሪፍ ነው ሲል ነው፣ well done ሲለኝ ነው፣ እግዚአብሔር ወድጄዋለሁ፣ ይሄን ጥሩ አደረግሽ ሲለኝ ነው ለእኔ success። እግዚአብሔር ተደሰተ ብዬ ሳስብ ነው ለእኔ success። እና እኔ success ን እንደዛ ነው የምረዳው።
ለሚሰሙ ለወጣቶች፣ ለሴቶች any wisdom word፣ any በልብሽ ውስጥ ያለ ሀሳብ ልታካፍዪ የምትፈልጊው?
ላካፍለው የምፈልገው ሰው value ን ማወቅ አለበት፣ በተለይ ሴቶች። በእርግጥ ሴቶች value ዋቸውን ቢያውቁ ወንዶችም አብረን እዚህ ምድር ላይ የምንኖረው ሴቶችም ወንዶችም ስለሆንን እኔ እንደ ሴት፣ ሴት ልጅ value ዋን ማወቅ አለባት። Value ዋን የምታውቅ ሴት no ትላለች። ራሷን የማታ ገበያ ላይ አታስቀምጥም። የማታ ገበያ ላይ አይተህ ከሆነ ሰው በጠራበት ዋጋ የሚገዛው ማታ ማታ ነው አደለ? በግማሽ ዋጋ even ልትገዛ ትችላለህ፣ ከግማሽ በወረደም ዋጋ ልትገዛ ትችላለህ። እና value ዋን የምታውቅ፣ no ምትል፣ አይ ማንም በዚህ በጠየቀኝ ዋጋ ሳይሆን እኔ በጠራሁት፣ እኔ በሆንኩት ዋጋ afford የሚያደርግ ሰው ነው ብላ የምታምን ሴት መሆን አለባት ብዬ አምናለሁ ሴት ልጅ። እና value ዋን የምታውቅ ከሆነ ራሷ ላይ ትሰራለች፣ ራሷን የተሻለ ሰው ለማድረግ ትሰራለች እና የሆነ ግብ አላት፣ የምትደርስበት ግብ አለ ብላ የምትሰራበት ነገር አለ እና ለዛ ራሷን ብቁ ታደርጋለች። Value ዋን ስታውቅ የተሰራችበትን አላማ፣ የተፈጠረችበትን አላማ ታውቃለች እና ለዛ ምቹ የሆነች ሴት አድርጋ ራሷን ትሰራለች እና ትተጋለች ለዛ ብዬ አስባለሁ። እና ሰው value ን ማወቅ አለበት ከሴትነት አንጻር ማለት ነው። እና እንደ ሴት ሰው value ን ማወቅ አለበት እና የሚፈልገውን ነገር ማወቅ አለበት፣ ራሱን ፈልጎ ማግኘት አለበት ብዬ አስባለሁ።
በጣም great። በጓደኝነት ውስጥ ሰው ምን ያህል ጊዜ ቢቆይ እንትን ብለሽ ታስቢያለሽ?
በ relationship ውስጥ?
ወደ ትዳር ሳይገባ።
እኔ time limit ማድረግ አልችልም። ግን እኔ አሁን ከኔ ተነስቼ እኔ አሁን የምፈልገው ሰው ብዬ ምንድን ነው ለ relationship ምን አይነት ሰው ነው የምትመርጪው ብለህ ከጠየከኝ፣ እኔ ትዳር ለእኔ አንድ ሰው spiritually፣ mentally እና physically intimated የሚሆንበት የሚሆኑ ሰዎች አብረው የሚኖሩት ህይወት ነው አደለ? So ለትዳር የሆነን ሰው ስመርጥ ከኔ ጋር spiritually intimated መሆን ይችላል ወይ? ያ ማለት ምንድን ነው? አንድ ሰው spiritually የምለው እኔ ክርስቲያን ነኝ፣ born again ክርስቲያን መሆን አለበት። Born again the same spirit ሊኖረን ይገባል። The same spirit ከሌለን intimated መሆን አንችልም። Mentally ደግሞ intimated መሆን የምንችለው በሀሳብ ስንግባባ ነው። ይሄ የምንረዳዳ፣ እኔ ማወራው የሚገባው እሱ የሚያወራው የሚገባኝ አይነት ሰው፣ ምንግባባ አይነት ሰው መሆን አለብን ብዬ አስባለሁ። እና አሁን ለምሳሌ የእኔ አብዛኛው አስተሳሰቤ የመነጨው ከመንፈሳዊ ማንነቴ ነው፣ ከመንፈሳዊ ህይወቴ ነው። So አብረን እንደዛ flow ማድረግ የምንችል፣ አብረን የምናድግ ሰዎች መሆን አለብን። ሌላው physically intimate መሆን ልቀበለው ይገባል። የእሱን physical appearance በቃ እኔ የምወደው ሰው መሆን አለበት። እሱ የኔን ሰውነት ሊወደው ይገባል። እኔም የእሱን ሰውነት physical appearance ኡ ልወደው ይገባል፣ ልቀበለው ይገባል ብዬ አምናለሁ። እና እንደዚህ ተግባብተናል ብለው ባሰቡ ሰዓት፣ okay ይሄ ሰው ለእኔ ይሄኛው ትክክለኛ ሰው ነው አብሬ ለመኖር ብለው ባሰቡበት በዛ moment አብረው መኖር አለባቸው። እስካላወቁ ግን ቢቆዩ፣ በደንብ ቢግባቡ፣ በደንብ ቢተዋወቁና ላሰቡበት ለትዳር ከሆነ ለዛ ብቁ ሆነናል በሚሉበት time ቢጋቡ እላለሁ።
አንድ የረሳሁት ሀሳብ ነበር ነው፣ እምነት ልክ እንደ ባንክ account ነው የሚል ሀሳብ ነበር። እሱን ሀሳብ ብታወሪኝ ደስ ይለኛል።
Yeah፣ እምነት ለምሳሌ እኔ ቤተሰቤን አምናለሁ። ያመንኩት ግን በአንዴ ልክ እንደተወለድኩ አላመንኳቸውም አይደለ? የሆነ በየቀኑ ያደረጉት ነገር እኔ ላይ ያስቀመጠው ነገር አለ። Deposit የሆነ የተቀመጠው ነገር አለ። So ጓደኝነትም ቢሆን በስራም ሁኔታ የሆነ ሰው ልታምነው ብትፈልግ ካደረገው ነገር አንጻር ነው፣ ያንን ሰው ካወቅከው አንጻር ነው። እና የሆነ አንዳንድ ሰዎች ለምሳሌ ተጣልተው ወይም ደግሞ የሆነ ስህተት ሰርተው አይ ምንም ባደረግ አታምነኝም፣ ተደጋጋሚ እኮ አጥፍቷል ያ ሰው፣ ምን ያክል እምነቱ እሷ ጋር እንደጎደለ ወይም ደግሞ እምነቷ እሱ ጋር እንደጎደለ አታስተውልም። Then በአንዴ የሚመለስ ነገር አይደለም። መልሰን ካጎደልንበት መሙላት አለብን፣ ማስቀመጥ አለብን። ማሳደር፣ እምነት ማሳደር ራሱ ይባላል አይደለ? በንግግር። So ይህንን የተናገረው ይመስለኛል ወንጌላዊ ጥላሁን ነው። አዎ፣ እሱ ሲያስተምር ነው ነገር እና እህቴ ነግራ ከእህቴ ጋር ስናወራ የነገረችኝ ነው። እና so እህቴ ብዬ ነው እዛ ቪዲዮ ላይ የገለጽኩት። እና so እንደዛ ነው ብዬ ነው ማምነው። እና እምነት የሚደረግ ነገር ነው፣ በተግባር የሚገለጽ ነገር ነው። ንግግር ብቻ አይደለም፣ ይሄ ተግባር ይፈልጋል። ሰው እኛ እንኳን ሰውን ይቅርና እግዚአብሔርንም እኮ በተግባር ነው ያመንነው አይደለ? ወርዶ ሰው ሆኖ መጥቶ በመስቀል ላይ ሞቶልን አድኖን ነው ያመንነው። Even still ራሱ ይሄ ብዙ በህይወት ውስጥ የምንቸገርበት ነገር እግዚአብሔርን ማመን ነው አይደለ? የሆነ ነገር happen ሲያደርግ ይጠፋል። ያ እግዚአብሔር መልካም ነገር ምናምን even ይጠፋል። So እንደገና በቃ እግዚአብሔር ሁሌም even የሚጥረው እኛ ህይወት ውስጥ እንድናምነው ነው። እና እንደ ሰው ደግሞ ብዙ እምነት ላይ መስራት አለብን፣ deposit ማድረግ አለብን። ልክ account ሄደን ገንዘብ እንደምናስቀምጥ ሰው ጋር እምነትን እንዲኖረን ከፈለግን የምንሰራው ስራ ሊኖር፣ ተግባር ሊኖር ይገባል። That's it.
ቆይ፣ ፌሚኒስት አይደለሽም?
እኔ ፌሚኒስት እዛ movement ውስጥ የለውም፣ ግን ሴት ነኝ። ሴቶች የሚመለከቱ ጉዳዮች ሁሉ ይመለከቱኛል። አሁን እንደ ተቋም ከነሱ ጋር አብሬ ምናምን ላልሆን እችላለሁ፣ ግን የሴቶች የሚመለከቱ ነገሮች ይመለከቱኛል ብዬ አስባለሁ።
ማትቀበያቸው ሀሳቦች ይኖራሉ።
የማልቀበላቸው ሀሳቦች ይኖራሉ፣ ግን like እንደ ሴት።
ብዙ ጊዜ ካየሽ በተለይ የቲክቶክ እንትን ላይ ወንዶች ይሳደቡ፣ ወንዶች ሲሳደቡ ራሱ ሌላ ወንድ ያግዘዋል ስድብ ላይ እንኳን። እና እኔ እውነት ይገረማሉ። ሴት ልጅ የሴትን ግን እንከን ስታወጣ ብዙ ጊዜ አስተውያለሁ እኔ። አሁን እንደው በቅርብ እንኳን የታሰሩት ሰዎች ነበሩ በአውሮፕላኑ ምናምን ነገር። እና እዛ ላይ አንድ ልጅ ነበረች እና ልጅቷ ቀይ ልጅ ነበር ምናምን ነገር በጣም የምትታወቀው። እና ልክ ይሄ እስር ቤቱ ፎቶ እስረኞች ነው ምንድን ተጠርጣሪዎች ምናምን ብሎ ከአውሮፕላኑ አውርዶ ፎቶ ያነሳቸው ላይ ካየሽ እሷንም ፎቶ ተነስታለች ምናምን ነገር እንደ ወንጀለኛ። እና ሰው እያወጣ ምናምን ነገር መጀመሪያ ራሱ ያወጣችው ሴት ነች፣ ያለ filter አያችኋት ምናምን ምናምን ብሎ። እና ብዙ ጊዜ ሴቶች ከሴቶች ጋር መረዳዳት ላይ እኔ እንግዲህ ወይ እኔ ብቻ አይቼ ሊሆን ይችላል ወይ እንደዛ ተሰምቶኝ ሊሆን ይችላል፣ አላቅም። ግን ሴቶች ከሴቶች ጋር መደጋገፍ ምናምን ላይ ምን ያህል እንትን ሊባል ይችላል ብለሽ ታስቢያለሽ?
እኔ እንደውም more መደጋገፍ ነገር አለ ብዬ አስባለሁ እውነት። ምክንያቱም እውነት ለመናገር እኔን በጣም support የሚያደርጉኝ ሴቶች ናቸው። Even offended ሁላ አይሆኑም። ሴቶች ብዬ አይተ ከሆነ እንግዲህ ወቅሼ ሴቶች እያልኩኝ የምወጣበት እንትን አለ፣ ግን በደንብ ይሰሙኛል። By default እንደውም ማህበረሰባችን ሴት ልጅ ላይ focus አድርጓል። እኔ ብዙ የወንድ world አይገባኝም ሴት ስለሆንኩኝ ማለት ነው። እና እንደ ሴት ይሄ የሴትን world ካየኸው ምናልባት የሚመስለው እኛ express የምንደራረግበት መንገድ ይለያል ነው። Like ወንድ ከወንድ ጋር የሚያደርገው እንትንና ሴት ከሴት ጋር የምታደርገው ነገር አንዳንድ ጊዜ ፍቅራችንም ጥል ሊመስል ይችላል። Maybe እሱ አጉልቶት ይሆን፣ የኔ ፍራቻ ነው ይሄ የምንገላለጽበት ነገር ምናምን እንጂ ይሄ አለመግባባቱ ምናምን ላይሆን ይችላል። በቃ እንደ ተፈጥሯችንም ልዩ አይደለን። So እኔ እንደውም ሴቶች offended አይሆኑ። እኔ አሁን ወጥቼ እኔ የራሴን አይደለም እንትን ምለው፣ ወጥቼ ሴቶች ምናምን ስል ሴቶች offended አይሆኑም፣ ይማራሉ፣ በጣም ይሰሙኛል። በጣም ይሄ ማህበረሰባችንም focus ያደረገው ሴት ልጅ ላይ ነው። ስታድግ ሴት ልጅ በቃ እየተነገራት ይሄን ማድረግ አለባት፣ እንዴት ሚስት መሆን እንዳለባት፣ እንዴት ባህል መጠበቅ እንዳለባት፣ እንዴት ስርዓት መያዝ እንዳለባት፣ እንዴት ሃይማኖት መጠበቅ እንዳለባት በጣም እየተነገረን ነው የመጣ ነው። እንደውም more ለወንዶች አልተነገረም፣ more ለሴቶች ይሄ ወንዶች ላይ አልተሰራም ብዬ አስባለሁ። ሴቶች ይሄ እየተነገረን ስለመጣን የሚነገረን ነገር ብዙ offended አያደርገንም። አሁንም ለመሰራት አሁንም ለማወቅ እንደውም ፍላጎት አለን ብዬ አስባለሁ። በጣም ቀላል ነው። አሁን social media ላይ አይተህ ከሆነ ስለ ወንድ የሚሰራ ሰው ብዙ አታገኝም አይደለ? Even እኔ አዎ።
ለወንዱም ሴቱ ነው ከእንትን አንጻርማ በጣም እኮ እኔ ወንድ ይማራል ምናምን የሚል እምነት የለኝም እኮ፣ ወንድም እንትን ነው ምናምን የሚለው አይደለም። ግን ብዙ ጊዜ እንደው ተዩ ትራፊክ መኪና መንገድ ላይ ምናምን ነገር እንደው ቤተሰብ ምናምን ነገር አለኝ፣ በቃ ሴት ነች ነው የምትለኝ። በቃ ሴት ነች ትቀጣኛለች፣ ምንም አትለምንም ሴት ስትሆን። ወንድ ሲሆን እንኳን ሴት ለሴት ያዝናል። እንደሱ አይነት መቀባበሎች አሉ በውጭ ላይ። እኔ እንግዲህ ያየኋቸውን ብቻ ነው የምነግርሽ።
ሴቶች አሁን እዛ ቦታ ላይ እንዴት ነው አሁን ትራፊኳ ለምሳሌ ወንዱ አዝኖ ብቻ ነው ወይ እያለፈ ያለው?
ይሄ ስራዋን የምትሰራበት መንገድ ነው እኮ ሴት ሊሆን ይችላል። አሁን እዛ ጋር ትራፊኳ ሴት ስለሆነች ብቻ ሳይሆን ህጉን ስትጠብቅ like ሴት ልጅ ስራዋን ያው strict ነች።
Strict ነች ነው?
አይተህ ከሆነ ሙስና ምናምን እኮ ብዙ ሴቶች ጋር አናይም።
አናይም።
አናይም አይደለ?
አናይም፣ አዎ።
ግን ወንዶች በጣም easily የሚያደርጉት ነገር ነው። ይሄኛ እንትን ይሄ እንትን based ነን፣ ይሄ አለ አይደለ፣ business minded አይደለንም። More ይሄ ስራውን እንዴት አድርገን ጥሩ አድርገን እንደምንሰራ ነው mind ኣችን የሚያስበው። ግን ደግሞ ይሄ የተለመደም ነገር አለ። እየተደጋገመ እየሰማን የመጣነውም ነገር ደግሞ በራሱ ተጽዕኖ ያደርግብናል። ግን እኔን ከጠየቀኝ እኔ more እንደውም ለሴት አደላለሁ። ምክንያቱም ብዙ common ነገር ያለኝ ሴት ጋር ነው። Like ሴት ልጅ ስትጠቃ ተነስቼ እንትን ምለው እኔ ነኝ ብዬ አስባለሁ። ፊት የምቀርብ
የኔም ጥያቄ እሱ ነው by the way። በቃ አሁን ለምሳሌ የፌቨን እንትን ላይ ነን አይደለ? አሁን ያለ ነው። የእሷ ላይ የተነሳው movement በቃ great ነው። እግዚአብሔር ለውጥ እንዲመጣ በዚሁ ያርግልን።
በጣም።
እንዲህ አይነት መያያዞች ማለት ነው የሆነ ለሌላ ነገሮችም የሆነ እንዴ ነው lift up መደራረጉን ምናምን ነገር ብዙ ጊዜ በቃ እንደኔ እንደ ግል ያየሁት ይሄ ወንዱ በቃ በ negative እንኳን ሲሄድ እንዴ አሁን አላየሽም? ይሄ ለደፋሪው የሚጨነቅ እኮ ሰው እኮ comment አለ እኮ።
በጣም ልክ ነው።
እኔ ይገርመኛል። ለዛ ነው። እና negative እንኳን እየሆነ ወንድ የሆነ ወንድን ሲያግዘው ያለው በጥሩ መንገድ ላይ ሴቶችን የሆነ ሊፍት መደራረግ የሆነ መተጋገዙን ግን ያን ያህል አላየሁትም እኔ በግሌ። እና እንግዲህ አንቺ ደግሞ እንደዛ አይደለም የምታስቢው።
እኔ more ቲክቶክ እንደዛ ናቸው።
በአንቺ circle ያለው
እኔም ብዙ ጓደኞቼ ሴቶች ናቸው፣ ወንዶችም አሉ። እውነት ለመናገር በጣምም ተማርኩባቸው ብዬ የማስበው ከእናቴ ጀምሮ፣ ከእህቶቼ ጀምሮ፣ ከሴት ጓደኞቼ እነሱ ናቸው የሰሩኝ፣ እነሱ ናቸው ያበረቱኝ። በጣም የእውነት ማለት ነው። እኔ ዙሪያ ያሉ ሰዎች አብዛኞቹ ሴቶች ናቸው እና እነሱ ናቸው እዚህ ያበቁኝ ብዬ ነው የማስበው። እንደገና ደግሞ ቲክቶክ ላይም ሳይ በጣም feedback ኡ የእውነት ከሴት ነው።
ከሴት ነው?
Text የሚያደርጉልኝ ብዛታቸው ማለት ነው ሴቶች ናቸው። በርቺ የሚሉኝ ሴቶች ናቸው። እና ምናልባት ይሄ የወጣው ይሄ በጣም small portion ኑ ሊሆን ይችላል፣ ይሄ አለመደጋገፉ ሴቶች ጋር የምናየው እንጂ አለ እንደዛ አይነት ሴትን ማይደግፉ ሴቶች የሉም ብዬ እያወራሁኝ አይደለም፣ ግን small portion ነው ለእኔ። ይሄ በጣም ወሬው እንትን ይላል ነው እንጂ በጣም ሴቶች ይደጋገፋሉ። እኔ ስለ
ብዙ ጊዜ ያው negative ሲሆን negative በደንብ የመብዛት ነገር ይኖረዋል።
እሱ ነው።
አንዳንድ መልካም መልእክቶች እኮ ተደራሽ አይሆኑም። ይሄ negative ነገሮቹ ተደራሽ የሚሆኑትን ያክል። So ከዛ አንጻር ተረድቼው ከሆነም እስቲ አያለሁኝ። So ቀጣይ የምሰራቸው ነገሮች ሊኖሩ ይችላሉ የሚለው የሆነች የተንጠለጠለች ሀሳብ ነበረች። ምንድነው ጎልሽ? ምንድነው መስራት የምትፈልጊው የምታስቢው?
መስራት ማስበው ያው ሴቶችን ላይ፣ በተለይ ሴቶች ላይ ብሰራ ደስ ይለኛል። ሳገባ ደግሞ ትዳር ላይ ብሰራ ደስ ይለኛል። ልጆች ላይ ብሰራ ደስ ይለኛል እና more ይሄ ቤተሰብ ያቀፈ ነገር ላይ ብሰራ ደስ ይለኛል። አሁን ራሴን ለዛ እያዘጋጀው ነኝ ብዬ አስባለሁ። ምናልባት ነገ አማካሪ ልሆን እችላለሁ ብዬ አስባለሁ። ራሴንም በትምህርትም በምንም ለማብቃት እንትን እያልኩኝ ነው እና ለዛ ብቁ ስሆን አሁንም የማማክራቸው ሰዎች አሉ። ግን officially ለዛ ራሴን የማበቃበት time ይመጣል ብዬ አስባለሁ እና ለዛ ራሴን እያዘጋጀው እየሰራውኝ ነው። ያ ነው ግቤ።
Great, good luck.
አሜን። Thank you.
Thank you በጣም ሰላም፣ ስለመጣሽ ደስ ብሎኛል።
እኔም ደስ ብሎኛል።
ስላካፈልሽን ድንቅ ሀሳቦች በጣም thank you።
እኔም አመሰግናለሁ።
So በዚህ ሳምንት የነበረን የ Choice Podcast episode የ season 7 ማብቂያ እና የመጨረሻ እዚህ ስቱዲዮ ውስጥ የቀረጽነው የመጨረሻው ቀረጻችን ነው የሚሆነው። 70ኛ ክፍል ነው የሚሆነው። ከሰላም ጋር በዚህ ስቱዲዮ ደምድመናል። ከዛ ደግሞ በሌላ ቀጣይ ደግሞ እንመለሳለን ከትንሽ ረፍቶች በኋላ። ዛሬ ላይ በነበረን ቆይታ በጣም ብዙ እንደምትማሩ በጣም እርግጠኛ ነኝ። ይህ Choice Podcast ነው። እኔ ዳዊት ነኝ። መልካም ሳምንት፣ መልካም ጊዜ፣ መልካም አመት። ቻው። Thank you, thank you ሰላም።
እሺ፣ አመሰግናለሁ።
Thank you.
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።